ወደ እዮሃ ሚዲያ እንኳን ደህና መጡ። 10 ሚሊዮን ሕዝብ ይታደምበታል የተባለው ኢሬቻ በአዲስ አበባ በተለያዩ አካባቢዎች የሚገኙና የተለያዩ ሃይማኖቶችን የሚከተሉ ኦሮሞዎችን የሚያገናኘው የኢሬቻ በዓል ነው። በመጪው ቅዳሜ በአዲስ አበባ፣ እሁድ ደግሞ በቢሾፍቱ በድምቀት ለማክበር የተለያዩ ዝግጅቶች መደረጋቸው ተገልጿል። ይህ የኢሬቻ ክብረ በዓል በኦሮሞዎች ዘንድ ከሚከበሩ የተለያዩ ክብረ በዓላት መካከል አንዱ ሲሆን በትውልዶች መካከል ሲወርድ እንደመጣ ይነገራል። በዓሉ በአዲስ አበባ መከበር ካቆመ 150 ዓመታት እንዳለፉት የሚናገሩት አባገዳዎች ዘንድሮ ለመጀመሪያ ጊዜ በከተማዋ ላይ ሊከበር መሆኑ ከፍተኛ ደስታ እንደፈጠረባቸው ገልጸዋል። ከ150 ዓመት በኋላ በአዲስ አበባ የሚከበረውን ኢሬቻ ለማክበርም ከኦሮሚያ ክልል ሁሉም ዞኖች ታዳሚዎች ወደ አዲስ አበባ እየተመሙ ነው። ረቡዕ ዕለት የኦሮሚያ ባህልና ቱሪዝም ቢሮ ኢሬቻን በአዲስ አበባ ሆረ ፊንፊኔ በደመቀ ሁኔታ ለማክበር የሚያስችል ቅድመ ሁኔታ መጠናቀቁን በማስመልከት መግለጫ ሰጥቷል። ከ150 ዓመት በኋላ በአዲስ አበባ ለሚከበረው የኢሬቻ በዓል የኢሬፈና ምስጋና የማቅረብ ስነ ስርዓት ስፍራ በፍልውሃ አካባቢ እንደሚሆን ተለይቶ አካባቢውን ለማስተካከል ስራ መሰራቱንም ጨምሮ ገልጿል። በዚህ በዓል ላይ ለመታደም ከአማራ፣ ከትግራይ፣ ከአፋር፣ ከሱማሌ፣ ከደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል፣ ከቤኒሻንጉል ጉሙዝና ሌሎች ክልሎች የሚመጡ ተሳታፊዎች እንደሚኖሩም ተገልጿል። በዋዜማው መስከረም 23 የተለያዩ ዝግጅቶች ይኖራሉ ያለው ቢሮ ከእነዚህ መካከል 4000 ሜትር የሚረዝም ጭኮ፣ የሙዚቃ ድግሶች በሚሊኒየም አዳራሽና በስቴዲየም እንዲሁም የሲዳማ የቄጠላ ባህላዊ ጭፈራ ይቀርባል ሲሉ ጨምረው አስረድተዋል። አክለውም በመስቀል አደባባይ የጭኮ አውደ ርዕይ፣ የቄጠላ ጭፈራ፣ የፈረስ ጉግስ እንዲሁም ሌሎች የባህላዊ ምግቦችና አልባሳት ትርኢት እንደሚኖር በመግለጫው ላይ ጠቅሰዋል። ክብረ በዓሉ ላይ ከሁሉም የኦሮሚያ ዞኖች ተሳታፊዎች ወደ አዲስ አበባ መጓዝ የጀመሩት ከቀናት በፊት መሆኑን በማስታወስም በአጠቃላይ 10 ሚሊዮን የሚሆን ሕዝብ ይታደማል ተብሎ እንደሚጠበቅ በመግለጫው ወቅት ተነግሯል። በዓሉ በሰላማዊ ሁኔታ እንዲጠናቀቅ ከ15 እስከ 20 ሺህ የሚሆኑ ወጣቶች ወይም ፎሌዎች እንደሚሳተፉ የተገለጸ ሲሆን የሰላም ማስከበሩን ስራ በኃላፊነት የሚሰራ ኮሚቴም ተዋቅረዋል ተብሏል። በትላንትናው ዕለትም የኢሬቻ በዓልን ምንነት ማስረዳት ላይ ያተኮረ ፎረም በሸራተን አዲስ ተካሂዷል። በፎረሙ ላይ የባህልና ቱሪዝም ሚኒስቴር ሚኒስትር፣ የኦሮሚያ ክልል ምክትል ርዕሰ መስተዳደር፣ ምሁራንና አባገዳዎች ጥሪ ከተደረገላቸው እንግዶች ጋር የታደሙ ሲሆን የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የባህልና ቱሪዝም ሚኒስትር የሆኑት ሂሩት ካሳው ባደረጉት ንግግርም የብሔር ብሔረሰቦች ባህል ከሌለ የኢትዮጵያ ባህል የምንለው አይኖርም ሲሉ ተናግረዋል። አክለውም የሕዝቦችን መቀራረብ ለማጠናከርና የሀገሪቱን ቱሪዝም ለማበረታታት ይህንን የመሰሉ ባህላዊ ፌስቲቫሎች ትልቅ ድርሻ እንዳላቸው ጠቅሰዋል። አባገዳዎችና አደ ስንቄዎች የኢሬቻ ባህልን ጠብቀው ወደዚህ ትውልድ በማስተላለፋቸው አመስግነው ለመጪው ትውልድ ለማስተላለፍ ደግሞ ሚኒስቴር መስሪያ ቤታቸው የድርሻው እንደሚወጣ ተናግረዋል። የኦዳራ ኢንተርናሽናል ካፌ ባለቤት የሆኑት አቶ ደንቡ አብደላ የኢሬቻ ክብረ በዓል ወደ አዲስ አበባ መመለሱን አስመልክተው የድርሻዬን ልወጣ ብዬ ነው በማለት እስካሁን ረዥሙ ነው የተባለውን ጭኮ ለማዘጋጀት መነሳታቸውን ለቢቢሲ ገልጸዋል። ጭኮን ለምን እንደመረጡ ሲያስረዱም ይህ ትልቅ ሕዝብ ምን ባህላዊ ምግብ አለው፣ በምን ይታወቃል ብለን አምስት ባህላዊ ምግቦችን ከዘረዘርን በኋላ ጭኮ በድሮ ጊዜ በጦርነት ወቅት እንደ ስንቅ ተይዞ የሚኬድ ስለነበር ከዚህ አንጻር መርጠነዋል ብለዋል። ይህንን 4 ኪሎ ሜትር የሚረዝም ጭኮ ለማዘጋጀት 49 ኩንታል ገብስ፣ 3538 ኪሎ ግራም ቅቤ ጥቅም ላይ መዋሉን አቶ ድንቡ ተናግረዋል። በቀን 300 ሜትር ያህል ጭኮ ሲሰራ መሰንበቱን የሚናገሩት ባለሀብቱ በስራው 18 ሰዎች የተሳተፉ ሲሆን ስራውም 29 ቀናት እንደፈጀ ገልጸዋል። ይህንን ረዥም ጭኮ በዓለም ድንቃ ድንቅ መዝገብ ላይ ለማስመዝገብ መታሰቡንም የሚናገሩት አቶ ድንቡ ይህን ጭኮ መንግስት ወጪውን ሸፍኖ ለተሳታፊዎች በነጻ የሚያቀርብ ከሆነ እነርሱ በተመጣጣኝ ዋጋ በእለቱ ለመሸጥ ማሰባቸውን ገልጸዋል። ይህንን ጭኮ ለማዘጋጀት ምን ያህል ገንዘብ እንዳወጡ ባለሀብቱ አልተናገሩም። በአዲስ አበባም ሆነ በቢሾፍቱ በሚከበረው የኢሬቻ ክብረ በዓል ላይ ከአባገዳ ባንዲራ ውጪ የየትኛውም ፖለቲካ ፓርቲ ባንዲራ እንዳይያዝ የበዓሉ አስተባባሪ ኮሚቴና የቱለማ አባገዳ የሆኑት ጎበና ሆላ ለቢቢሲ ተናግረዋል። አባገዳው አክለውም ባንዲራው የግጭት መንስኤ እንዳይሆንና ኢሬቻ ከፖለቲካና ከፖለቲካ ፓርቲዎች በላይ ስለሆነ እንዳይቀላቀል ሲሉ ውሳኔውን ማስተላለፋቸው በቃለ መጠይቁ ወቅት አብራርተዋል። ከዚህ ቀደም የኦሮሞ ነጻነት ግንባር ባንዲራ የኦሮሞ ሕዝብ የትግል አርማ ተደርጎ ይወሰዳል።
ከዚህ በፊትም ቢሾፍቱ ላይ ሲካሄድ በነበረው የኢሬቻ ክብረ በዓል ላይ ክልክል ሆኖ ይዞ የተገኘ ግለሰብ በሕግ ይጠየቅ እንደነበረ ይታወሳል። በጉዳዩ ላይ የበዓሉ ተሳታፊዎች ባንዲራውን መያዝ በመከልከላቸው ደስተኛ አለመሆናቸውን ለቢቢሲ ገልጸዋል። በበዓሉ ወቅት የሚደረጉ የሰላም ማስከበር ሂደቶችን በተመለከተ የአዲስ አበባና የኦሮሚያ ፖሊስ እንዲሁም የከተማ አስተዳደሩ ቀደም ብለው መግለጫ ሰጥተዋል።